ሰላም ውድ ተማሪዎቻችን፣ እንዴት ናችሁ? ዛሬ ደግሞ የ2016 ሞዴል ፈተና part two ን ይዤላችሁ መጥቻለሁ። እንግዲህ part one ላይ ከ1 እስከ 10 ያለውን ሰርቼላችሁ ነበረ። በአራዳ ክፍለ ከተማ የተዘጋጀ ሞዴል ፈተና ነው። ዛሬ ደግሞ part two ን ይዤላችሁ መጥቻለሁ። ከመጀመራችን በፊት ባካችሁ በአብዛኛው ሰዎች ቪዲዮውን ታያላችሁ፣ ግን subscribe አታደርጉም። Subscribe አድርጉ፣ ለእናንተም ይጠቅማችኋል። እንዲሁም ደግሞ ቻናሉም እንዲያድግ ስለሚረዳው subscribe ማድረግ አትርሱ። ለሌሎች ሰዎች share አድርጉ እና ቪዲዮ like ማድረግ እንዳይረሳ። ወደ ጥያቄዎቹ እንሄዳለን። 11ኛው የቁጥር መስመር አለ። ከዛ 1.5 የሚያመለክተው ፊደል የቱ ነው ይላል። እንግዲህ አሁን የቁጥር መስመር ከዜሮ ጀምሮ ነው እዚህ ጋር ያለው። ከዛ ወደዚህ እየሄድን ስንሄድ ደግሞ ምን ይሆናል? Negative ቁጥሮች ይኖራሉ ወደዚህ ስንሄድ። ግን አሁን እኛ በ positive side ብቻ ነው ያለው ጥያቄው ላይ። ከዛ በኋላ 1.5 የሚያመለክተው ይላል። ዜሮ አለ። ከዛ ሼ ብሎ አንድ ይላል። ቀ ብሎ ሁለት፣ በ ብሎ ሶስት ተብሎ ይቀጥላል ማለት ነው። 1.5 አሁን ማን ነው? በማንና በማን መካከል ነው ያለው? በአንድ ቁጥርና በሁለት ቁጥር መካከል ያለ ነው 1.5 አይደለ? ከአንድ የሚያንስ፣ ከአንድ የሚበልጥ፣ ከሁለት የሚያንስ የትኛው ነው? በአንድና በሁለት መካከል ያለው ፊደል ማን ነው? ቀ ነው ማለት ነው። ስለዚህ መልሳችን ማን ይሆናል? መ ይሆናል ማለት ነው። የ12ኛው 2.3 2.234 ሲደመር 0.36 መደመር ነው። ነጥቦችን መደመር እንዴት ነው የምናደርገው? 2.234 የሚል አለ። ከዛ በኋላ ነጥቧን በነጥቧ ቦታ እናደርግና ቁጥሮችን እንቀጥላለን። ዜሮ እዚህ ጋር አለች። ከዛ ሶስት ስድስት አድርገን ነው የምንጽፈው። ነጥቧ በነጥቧ ቦታ ከነጥብ በፊት ያለው ቁጥር ከነጥብ በፊት ካለው ቁጥር ጋር፣ ከነጥብ በኋላ ያለው ከነጥብ በኋላ ካለው ቁጥር ጋር አንድ ላይ ትይዩ አድርገን እንጽፋቸዋለን። ከዛ በኋላ መደመር ከፈለግን እንደምራለን፣ መቀነስ ከፈለግን እንቀንሳለን። አሁን ግን መደመር ነው የተባልነው። አራት ሲደመር እዚህ ጋር ዜሮ አለ በውስጥ ታዋቂ፣ አራት ሲደመር ዜሮ አራት ነው። ሶስት ሲደመር ስድስት ዘጠኝ ነው። ሁለት ሲደመር ሶስት ደግሞ አምስት ይሆናል። ነጥቧ ትወርዳለች። ሁለት ሲደመር ዜሮ ስንት ነው? ሁለት ይሆናል። 2.594 የሚል እንፈልጋለን። የቱ ጋር አለ? ሀ ላይ አለ ማለት ነው። 2.594 የሚለው መልሳችን ይሆናል ማለት ነው። 13ኛው ደግሞ ማባዛት ነው። 5.23 ሲባዛ 2.43። አሁን ማባዛት ስንሰራ ደግሞ ምንድን ነው የምናደርገው? ነጥቦችን እዚህ ጋር ከነጥብ በኋላ ሁለት ቁጥር አለን፣ እዚህም ጋር ከነጥብ በኋላ ሁለት ቁጥር አለን ብለን እናስቀምጣለን። ከዛ ነጥቡን እናጠፋዋለን፣ ማለት እንደሌለ እንቆጥረዋለን። 5.523 ሲባዛ 243 እንላለን ማለት ነው። ከነጥብ በኋላ ግን ያለንን ቁጥር ማስቀመጥ አለብን እንዳለ። ከዛ በኋላ እናባዛቸዋለን ቀጥታ ያለ ነጥብ ማለት ነው። ሶስት ሲባዛ በሶስት ስንት ነው? ዘጠኝ። ሶስት ሲባዛ በሁለት ስድስት፣ ሶስት ሲባዛ በአምስት 15። አራት ሲባዛ በሶስት 12፣ ሁለትን ጽፈን አንድ አለን። አራት ሲባዛ በሁለት ስምንት ሲደመር አንድ ዘጠኝ። አራት ሲባዛ በአምስት 20 ይሆናል ማለት ነው። ከዛ በኋላ ወደ ሁለት እንሄዳለን። ሁለት ሲባዛ በሶስት ስድስት፣ ሁለት ሲባዛ በሁለት አራት፣ ሁለት ሲባዛ በአምስት 10 ይሆናል። ከዛ በኋላ እንደምራቸዋለን። ዘጠኝ ትወርዳለች። ስድስት ሲደመር ሁለት ስንት ነው? ስምንት። አምስት ሲደመር ዘጠኝ ሲደመር ስድስት ስንት ይሆናል? አምስት ሲደመር ስድስት 11 ነው። 11 ሲደመር ዘጠኝ ደግሞ 20 ነው ማለት ነው። ዜሮን ጽፈን ሁለት እዚህ ጋር ሁለት አለን እንጽፈዋለን። ከዛ አንድ ሲደመር አራት አምስት ነው። አምስት ሲደመር እቺ ሁለት ያለን ያልናት ሰባት ይሆናል ማለት ነው። ከዛ ሁለት ይሆናል። ከዛ አንድ። አሁን እንደዚህ መጣልን ስናባዛው አይደለ? ከዛ በኋላ ከነጥብ በኋላ ስንት ቁጥሮች አሉን? እዚህኛው ላይ ሁለት፣ እዚህኛው ላይ ሁለት። በአጠቃላይ ከነጥብ በኋላ አራት ቁጥሮች ነበሩን። ከዚህ ከቀኝ እንነሳና አራት ጊዜ ወደ ግራ እንሄዳለን። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ ነጥቧ እዚህ ጋር አስገባናት ማን ይሆናል ማለት ነው? 12.7089 መጣልን ማለት ነው። ከዛ ማን ነው ማለት ነው? ለ 12.7089 ይሆናል ማለት ነው መልሳችን። ማባዛት እንደዚህ ስናባዛ ለምሳሌ 23 ሲባዛ 24 ቢባል ይችን አራት ከሁለቱም ጋር ነው የምናባዛት። አራትን ከሶስት ጋር 12፣ ሁለትን ጽፈን አንድ አለን። አራትን ከሁለት ጋር ስምንት ሲደመር አንድ ዘጠኝ። አራትን ስንጨርስ ወደ ሁለት እንሄዳለን። ሁለትን ከሶስት ጋር ስድስት፣ ሁለትን ከሁለት ጋር አራት። እንደዚህ አንድ ወደዚህ እየሄድን ነው የምንጽፈው። እዚህ ጋር ከጀመርን ሁለተኛ ሁለት ስንጀምር እዚህ ጋር ሌላ ሶስተኛ ቁጥር ካለን ደግሞ ከዚህኛው ነው የምንጀምረው። አራተኛ ቁጥር ካለን ከዚህኛው እያለን ነው ማባዛት እንዴት እንደሆነ የማታውቁ ልጆች comment section ላይ ይሰራልን፣ ማባዛት ቁልቁል ማባዛት አንችልም፣ ነጥብ ማባዛት አንችልም የምትሉ ልጆች ካላችሁ comment section ላይ ጻፉልኝ፣ እሰራላችኋለሁ። ወደ 14ኛው ስንሄድ 3125 over 1000 ሲካፈል 1000 ማለት ነው በአስርዮሽ ሲገለጽ እንዴት ነው ነው የሚለን። ባለፈው ጊዜ በዜሮ ላላቸው ቁጥሮች ስናካፍል እንዴት እንደሆነ ሰርቻለሁ ክፍል አንድ ላይ። እሱን ያላያችሁ ልጆች እዩት። እኛ አሁን እንስራው። 3125 over 1000 ይላል። እንግዲህ ሶስት ዜሮ ካለው ከዚች ከነጥቧ ተነስተህ እያለን ነው። ከዚች ከቀኝ ተነስተህ፣ ከዚህኛው ከአምስት መጨረሻው ከቁጥሩ መጨረሻ ተነስተህ ሶስት ዜሮ አይደል ያለው፣ ሶስት ጊዜ ወደ ግራ ሂድ እያለን ነው። አንድ፣ ሁለት፣ ሶስት። እዚህ ጋር ስንደርስ ሶስት አለቀ። ከሶስት እና ከአንድ መካከል ነጥቧ ሆነች ማለት ነው። ስለዚህ ምን ይሆናል? 3.125 ሆኖ ወደ አስርዮሽ ተቀየረ ማለት ነው። ሐመሩ ሐ ይሆናል ማለት ነው መልሳችን። 15ኛው 0.65 በክፍልፋይ ሲገለጽ ከ dash ጋር እኩል ነው ይላል። 0.65 የሚለውን በክፍልፋይ እንዴት ነው የምንገልጸው? ወደ ክፍልፋይ ለመቀየር ምን እናደርጋለን? ይሄ 0.65 የመጣው ማን በማን ተካፍሎ ነው? መጀመሪያ ነጥቧን ለማጥፋት በማን እናባዛው? ስንት ጊዜ ነው ነጥቧ መሄድ ያለባት ለመጥፋት? እቺ ነጥቧ አንድ ሁለት ሁለት ጊዜ መውጣት አለባት። ስለዚህ ሁለት ጊዜ የሚያወጣልን ቁጥር ማን ነው? 100 ነው። 100። ስለዚህ 0.65 ሲባዛ በ100 ስንት ይሆናል? 65 ይሆናል። እቺ 65 ደግሞ ተመልሳ 0.65 ለመሆን በማን መካፈል አለባት? በ100 አይደለ? በ100 ስትካፈል አንድ ሁለት ብሎ 0.65 ይሆናል። ስለዚህ 65 ለ100 ተካፍሎ ነው ማለት ነው 0.65 የመጣው። ስለዚህ 0.65 ወደ ክፍልፋይ ሲቀየር 65 over 100 ይሆናል ማለት ነው። ማን በማን ቢካፈል ነው እንደዚህ ሆነው ብላችሁ በማሰብ ነው የምትቀይሩት ወደ ክፍልፋይ ማለት ነው። ስለዚህ 65 over 100 ይሆናል ማለት ነው መልሳችን። 16ኛው ከሚከተሉት ቁጥሮች መካከል ትንሹ ኢተጋማሽ ቁጥር ማን ነው? ኢ ተጋማሽ ማለት ኢ ተጋማሽ የምንለው ለሁለት እኩል ቦታ የማይካፈሉ ናቸው። ቦታ የማይካፈሉ፣ ለምሳሌ ሁለት ሰዎች መጥተው እኔ አንድ ዳቦ ቢኖረኝ ከዛ ሁለት ሰዎችን ላካፍል ብፈልግ አንዳንድ ልሰጣቸው አልችልም። አንድ ዳቦ ነው ብቻ ነው ያለኝ። ስለዚህ የሆነ ግማሽ ነገር ነው የምሰጠው፣ ለአንዱ ግማሽ ለአንዱ ግማሽ ነው የሚሆነው። ስለዚህ አንዳንድ በሙሉ ቁጥር ያለ ነጥብ ለሁለት እኩል ቦታ መካፈል የማይችል፣ በነጥብ ከሆነ ይቻላል። አሁን አንድን ስንከፍለው 0.5፣ 0.5፣ 0.5 ሆኖ ይከፈላል እኩል። ግን ያለ ነጥብ ግን አንድን ለሁለት ጊዜ ማካፈል አልችልም። ሶስትንም ለሁለት እኩል ማካፈል አልችልም። አንዳንድ ይደርሳቸውና አንድ ይቀራላ። አምስትንም እንደዛው። ስለዚህ እነዚህ 1፣ 3፣ 5፣ 7፣ 9፣ 11፣ 13፣ 15፣ 17 እያለ እንደዚህ አይነት ቁጥሮች ኢተጋማሽ ቁጥሮች ናቸው። ከእነዚህ ሁሉ ኢተጋማሽ ቁጥሮች ትንሹ ማን ነው? አንድ ነው ማለት ነው። ትንሹ አንድ ነው። ከዛ ሶስት ይላል። ከዛ አምስት። ትንሹ ኢተጋማሽ ቁጥር ማን ነው ማለት ነው? አንድ ነው ማለት ነው። ተጋማሽ ደግሞ በተቃራኒው ምንድነው? ለሁለት እኩል ቦታ የሚከፈል ነው። ይሄኛው የማይከፈል ነው፣ ይሄ ደግሞ የሚከፈል ነው። ለምሳሌ ሁለት ሁለት ሲካፈል ለሁለት አንድ አንድ ይደርሳቸዋል። አራት አራትንም ለሁለት ስናካፍለው ሁለት ሁለት ጊዜ ሊሆን ይችላል። ስድስት፣ ስምንት፣ 10፣ 12፣ 14 እነዚህ ደግሞ ተጋማሽ ቁጥሮች እንላቸዋለን ማለት ነው። ስለዚህ የዚህኛው መልስ ለ ነው። 17ኛው ከሚከተሉት ሙሉ ቁጥሮች መካከል በሰባት ተካፋይ የሆነው የቱ ነው ይላል። አራት እንግዲህ አሁን ለሰባት ተካፋይነት ሁለት አይነት ጽንሰ ሀሳብ ነው ያለው። የተካፋይነት ጽንሰ ሀሳብ ከዚህ በፊት የሰራሁት ቪዲዮ አለ። ለሁለት፣ ለሶስት፣ ለአራት፣ ለአምስት፣ ለስድስት፣ ለሰባት፣ ለስምንት፣ ለዘጠኝ፣ ለ10 ተካፋይነት እንዴት ነው ጽንሰ ሀሳቡ የሚለውን ቪዲዮ ሰርቻለሁ ከዚህ በፊት። እሱን እንዴት ነው የምናውቀው የሚለውን ነገር እዛ ቪዲዮ ላይ ማየት ትችላላችሁ። Description ላይ አስቀምጥላችኋለሁ link ኡን ማለት ነው። አሁን ለሰባት ተካፋይነት ሁለት ህግ ነው ያለው። የመጀመሪያው ህግ ባለ ሁለት ሆሄ ከሆነ፣ ለምሳሌ አሁን 21 የሚለው ለሰባት ተካፋይ መሆኑን ለማየት ምን እናደርጋለን? የአስር ቤት ሆሄውን ለሶስት እናባዛዋለን። ሁለት ሲባዛ በሶስት ስንት ይሆናል? ስድስት።
ከዛ ያመጣነውን ውጤት ደግሞ የአንድ ቤት ሆሄውን እንደምርበታለን። 6 ሲደመር 1 ስንት ይሆናል? 7። ከዛ ያገኘነው ውጤት ለሰባት ተካፋይ ከሆነ ከዛ ጥያቄያችንም ለሰባት ተካፋይ ነው ማለት ነው። 7 አሁን ለሰባት ተካፋይ ነው አንድ ጊዜ። ስለዚህ 21ም ለሰባት ተካፋይ ነው ማለት ነው ብለን እንሰራለን። ይሄ የሚሆነው ባለ ሁለት ሆሄ ሲሆን ነው። ሁለተኛው ደግሞ ባለ ሶስት ሆሄና ከዛ በላይ፣ ለምሳሌ አሁን 321 የሚለውን ብንሰራ ይሄው ባለ ሶስት ሆሄ ነው። ምን እናደርጋለን? የአስር ቤትና የአንድ ቤት ሆሄውን ብቻ ትተን ሌላውን ለሁለት እናበዛለን። አሁን 21 እንተውና ሶስትን ለማን እናበዛለን? ለሁለት ስንት ይሆናል? 6። ከዛ በኋላ ስድስት ላይ ደግሞ ማን እንደምራለን? የአስር ቤትና የአንድ ቤት ሆሄውን አንድ ላይ ማለት ነው 21ን እንደምራለን። 6 ሲደመር 21 ስንት ይሆናል? 27 ይሆናል ማለት ነው። 27 ለሰባት ተካፋይ ከሆነ 321ም ለሰባት ተካፋይ ይሆናል ማለት ነው መጨረሻ ላይ። 27 ግን ለሰባት ተካፋይ አይደለም። ስለዚህ 321ም ለሰባት ተካፋይ አይደለም ማለት ነው። ባለ አራት ሆሄም ቢሆን 4321 ቢሆን ለምሳሌ 43ን የአንድ ቤትና የሁለት ቤት ሆሄውን ብቻ ትተን ከዛ ውጭ ያሉትን ቁጥሮች 43 ሲባዛ በሁለት እናደርገዋለን። ስንት ይሆናል? 86 ይሆናል። ከዛ ይህንን 86 ላይ ደግሞ የአንድ ቤትና የሁለት ቤት ሆሄውን እንደምራለን። 86 ሲደመር 21 ይሆናል። 86 ሲደመር 21 ስንት ይሆናል? 107 ይሆናል ማለት ነው። ከዛ 107 ለሰባት ተካፋይ ከሆነ 4321 ለሰባት ተካፋይ ይሆናል ማለት ነው በሚለው ነው የምንሰራው። የሰባት ተካፋይነት ጽንሰ ሀሳብ ይሄ ነው። አሁን በዚህ መሰረት ሌሎቹን እንሰራለን። ከዛ አሁን እናደርጋለን 421 ለምሳሌ ሀን ብንሰራ የአንድ ቤትና የሁለት ቤቱን ትተን አራትን ለሁለት እናባዛለን። አራት ሲባዛ በሁለት ስንት ነው? 8። ከዛ 8 ላይ ደግሞ 21ን እንጨምራለን። 8 ሲደመር 21 ስንት ነው? 29። ከዛ 29ን ለሰባት ስናካፍለው ስንት ይሆናል? አራት ነጥብ ምናምን ነው የሚመጣልን። ስለዚህ 29 ለሰባት አይካፈልም አራት ነጥብ ምናምን ስለሆነ ማለት ነው። Exactly ቁጥሩን አካፍላችሁ ማወቅ ትችላላችሁ። ስለዚህ 429 ስለማይካፈል 421 ለሰባት ተካፋይ አይደለም ማለት ነው። ለን ደግሞ እንስራ 1340 ይላል። ከዛ በኋላ የአንድ ቤትና የሁለት ቤቱን ትተን ሌላውን 13ን ለሁለት እናባዛዋለን። 13 ለሁለት 26 ነው። ከዛ 26 ላይ ማን እንደምራለን? 40 ነው የምንደምረው። ከዛ 26 ሲደመር 40 ስንት ይሆናል? 66 ይሆናል ማለት ነው። 66ም ለሰባት ተካፋይ አይሆንም አይደለ? 9 ነጥብ ምናምን ነው የሚመጣው። 66 ሲካፈል ለሰባት 9 ነጥብ something ነው የሚመጣው። ስለዚህ እንደዛ ስለሆነ የዚህኛውም የለም አይሆንም። የሀመር ውሃ ደግሞ 1141 ይላል። ይህን ትተን 11ን ለስንት እናባዛው? በሁለት። 11 ሲባዛ በሁለት 22 ይሆናል። ከዛ በኋላ 22 ላይ ደግሞ 41ን እንደምራለን። 22 ሲደመር 41 ስንት ይሆናል? 63። 63 ሲካፈል ለሰባት ስንት ነው? 9። ስለዚህ 63 ለሰባት ተካፋይ ስለሆነ 1141ም ለሰባት ተካፋይ ይሆናል። ሀመር ውሃ መሆን ይችላል ማለት ነው። የመን እስቲ እንስራው እናረጋግጥ። 157 መሆኑን ለማረጋገጥ 57ን ትተን አንድን በስንት እናባዛታለን? በሁለት። አንድ ሲባዛ በሁለት ሁለት ይሆናል። ከዛ በኋላ ሁለት ላይ 57ን እንደምራለን። 57 ሲደመር ሁለት ስንት ይሆናል? 59። 59 ደግሞ ለሰባት እኩል ቦታ አይካፈልም። ስለዚህ መልሳችን ሀመር ውሃ ይሆናል ማለት ነው። የሰባት ተካፋይነት ይሄ ነው። 18ኛው ከሚከተሉት አረፍተ ነገሮች መካከል ትክክል ያልሆነው የቱ ነው ይላል። 13 የ169 አካፋይ ነው ይላል። አዎ 169ን ለ13 ብናካፍለው ስንት ጊዜ ይመጣልናል? 13 ጊዜ ይመጣልናል። ስለዚህ 169 ሲካፈል 13 13 ስለሆነ አዎ 13 የ169 አካፋይ ነው እንላለን። ለደሞ 169 ለ9 9 የ169 አካፋይ ነው ይላል። 169ን በ9 እናካፍለው እስቲ 16 ጊዜ እንቁረጥና 16 ሲካፈል ለ9 ስንት ጊዜ? አንድ ጊዜ 9። ከዛ 16 ሲቀነስ 9 ስንት ነው? 7። 9ን እናወርዳታለን። 79 ሲካፈል ለ9 8 ጊዜ እናደርጋለን። 8 ጊዜ ስንት ነው? 72። ከዛ 79 ሲቀነስ 72 ስንት ይሆናል?
ሰባት ጊዜ ይመጣል። ስለዚህ ነጥብ ይሆናል፣ 18 ነጥብ ምናምን ይሆንብናል ማለት ነው። ስለዚህ ይሄም አካፋይ አይደለም ማለት ነው። የሐመሩ ሐ ደግሞ 121 11 የ121 አካፋይ ነው ይላል። እናካፍለው፣ 11 ከዚህ ከ12 እንቆርጥና 12 ሲካፈል ለ11 አንድ ጊዜ 11፣ ከዛ በኋላ ማን 12 ሲቀነስ 11 አንድ ይሆናል። አንድንም እናወርዳታለን። 11 ሲካፈል ለ11 አንድ። ስለዚህ ስንት ይሆናል? 11 ይሆናል። ይሄ ዜሮ ማለት ነው ሲቀነስ። ከዛ በኋላ 121 ሲካፈል 11 11 ነው exactly። ስለዚህ ይሄኛውም ነው ማለት ነው። የመ ደግሞ 7 የ147 አካፋይ ነው ይላል። እናካፍለው እስቲ፣ 147ን ለሰባት እናካፍለው። ከ14 ጊዜ እንቆርጥና 14 ሲካፈል ለሰባት ሁለት ጊዜ ይሆናል። ሁለት ጊዜ ስንት ነው? 14። ከዛ በኋላ ማን ይሆናል? ዜሮ ማለት ነው። ከዛ ሰባት ትወርዳለች። ሰባት ሲካፈል ለሰባት ስንት ነው? አንድ ጊዜ። ሰባት አንድ ሲባዛ በሰባት ሰባት፣ ሰባት ሲቀነስ ሰባት ዜሮ። ስለዚህ 147 ሲካፈል ለሰባት 21 ነው። ያልሆነው ነው የሚለው ጥያቄያችን። ስለዚህ ያልሆነው ለብቻ ነው ማለት ነው። 19ኛው 136 በብቸኛ ትንትን ሲገለጽ ትክክል የሆነው የቱ ነው ይላል። 136 የሚለውን በብቸኛ ትንትን እንግለጸው። እንዴት ነው የምንገልጸው? እናካፍለው እስኪ። እያካፈልን በአብዢ ዛፍ ነው የምንሰራው። በሁለት እናካፍለው። ከዛ 13 በሁለት ስንት ነው? 6 ጊዜ 12 ይሆናል። 13 ሲቀነስ 12 አንድ ማለት ነው። ከዛ 16 ሲካፈል ለሁለት ስንት ይሆናል? 8፣ 68 ይሆናል ማለት ነው። እንዴት ነው? እሺ ለዚህ ጋር ላሳያችሁ። 136 ሲካፈል ለሁለት 13 ጊዜ ስንት ይሆናል? 6፣ ከዛ 12፣ 13 ሲቀነስ 12 አንድ፣ 6 እናወርዳታለን። 16 ሲካፈል ለሁለት 8፣ 8 ሲባዛ በሁለት 16፣ 16 ሲቀነስ 16 0። ስለዚህ ማን ሆነልን? 68 ሆነ። ከዛ 68ን ደግሞ ለሁለት እናካፍለው። 68ን ለሁለት ስናካፍለው ስንት ይሆናል? 6 ለሁለት 3፣ 8 ለሁለት 4፣ 34 ይሆናል ማለት ነው። ድጋሚ ይህንን ለሁለት እናካፍለው። 34 ሲካፈል ለሁለት 3 ለሁለት አንድ ጊዜ ሁለት፣ ከዛ 3 ሲቀነስ 2 አንድ፣ አራት እናወርዳታለን። 14 ለሁለት 7። ስለዚህ 34 ሲካፈል ለሁለት 17 ይሆናል። 17 ብቸኛ ቁጥር ናት፣ ለማንም አትካፈልም። በቃ እንደዚህ ይሆናል ማለት ነው። ከዛ ምን እናደርጋለን? ሁለት ስንት ጊዜ ያለን? ሶስት። ስለዚህ ሁለት እንልና ከላይ ርቢ ሶስት እንላለን። ሲባዛ ማን አለ እዚህ ጋር? 17። ስለዚህ 136 በብቸኛ ትንትን ሲጻፍ ሁለት ርቢ ሶስት ሲባዛ በ17 ነው። የቱ ጋር አለ? ሀ ላይ አለ ማለት ነው። የብቸኛ ትንትን አጻጻፍ ከዚህ በፊት የሰራሁት ቪዲዮ አለ። እሱንም description ላይ አስቀምጥላችኋለሁ። ገብታችሁ እዩት። በጣም የሚያስረዳ ቢኖር እሱን ብታዩት በጣም ይገባችኋል ማለት ነው ይህን ጥያቄ ለመስራት። 20ኛው ከተሰጡት አማራጮች ውስጥ ብቸኛና ተተንታኝ ቁጥር ያልሆነው የትኛው ነው ይላል። አራት ምንድናት? ተተንታኝ ናት። ተተንታኝ ማለት ለራሱ ለአንድና ለሌላ ቁጥር የሚካፈል። አራት አሁን ለማን ትካፈላለች? ለአንድ ትካፈላለች። አራት ለሁለትም ትካፈላለች። አራት ሲካፈል ለሁለት ሁለት ነው። አራት ለአራትም ትካፈላለች። ስለዚህ ለራሱ ለአንድና ለሁለትም ስለሚካፈል ብቸኛ ተተንታኝ ቁጥር ነው እንላለን። ሁለት ደግሞ ለአንድ ትካፈላለች፣ ለሁለት ትካፈላለች። ለአንድና ለራሱ ብቻ የሚካፈል ተተንታኝ ቁጥር ይባላል። አንድ ደግሞ ለአንድ ትካፈላለች። በቃ ለአንድ ብቻ ነው የምትካፈለው፣ ራሷም አንድ ስለሆነች ማለት ነው። ስለዚህ ብቸኛም አንላትም ተተንታኝም አንላትም አንድን ማለት ነው። ሶስት ደግሞ ለማን ትካፈላለች? ለአንድ ትካፈላለች፣ ለሶስት ትካፈላለች፣ ለራሱና ለአንድ ማለት ነው። ይሄኛውም ብቸኛ ነው። ስለዚህ ተተንታኝም ብቸኛም ያልሆነው ማን ነው? አንድ ነው ማለት ነው። ሐመሩ ሐ። ስለዚህ የዛሬው ቪዲዮ ይህንን ይመስል ነበረ። ባለፈው ጊዜ ክፍል አንድን ከ1 እስከ 10 ያለውን ለቅቄላችሁ ነበር። ዛሬ ደግሞ ከ11 እስከ 20 ያለውን ጥያቄ ሰርቼላችኋለሁ። በደንብ ይዩት። ለፈተና፣ ለሚኒስትሪ፣ ለሞዴል በጣም ይጠቅማችኋል። ፈተናውን እንድታልፉ፣ በቀላሉ ወደ ሰባተኛ ክፍል እንድትገቡ የሚረዷችሁ ጥያቄዎች ናቸው። ያልገባችሁ ነገር ካለ፣ እንዲሰራላችሁ ነገር የምትፈልጉት ካለ comment section ላይ ያስቀምጡልን።
Subscribe ያላደረጋችሁ በአብዛኛው ሰዎች እያያችሁ ግን subscribe አላደረጋችሁም እና እባካችሁ subscribe አድርጉ፣ ለሌሎች ሰዎች share አድርጉ፣ like ማድረግ እንዳትረሱ ይህንን ቪዲዮ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ። Bye።